سناء تروي حديثا مريقا وضياء.
በእርግጥም ይቺ ዓለም አዱንያ የመስሪያና የመሰነቂያ፣ መጪው ዓለም ደግሞ የሂሳብና የክፍያ ነው። እናም ዛሬ የምናደርጋት እያንዳንዷ ጥቂት ነገር ሳይቀር ተመዝግባ ነገ በፍርዱ ቀን ትነበብልናለች። ከአንደበታችን በምትወጣው እያንዳንዷ ቃልም ተከፋዮች ነን። በእርግጥም በእርሷ በምላሳችን ኸይር አውርተን መልካም እንደሚጠብቀን ሁላ በእርሷም ሸር አውርተን ነፍሳችንን እንበድልባታለን። በምላሳችን በአላህ ማመናችንን እንደምንመሰክርበት ሁላ የካዱ ሰዎችም የልቦናቸውን ንፍቅና ምላሳቸው አውርታላቸዋለች። አሁን ምላሳችን ከእጅና እግራችንም በላይ ጡንቻ ኖሯት መላ አካላችን ጠዋትና ማታ እጅ ይነሷታል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ጋር ሱፊያን ኢብኑ አብደላህ ረዲየላሁ ዐንሁ አርዳ መጥቶ ምክር በጠየቃቸው ጊዜ እንዲህ ብሎ የገሰጹት።
ያ ረሱላላህ፣ አላህ ፊት የምጠበቅበት ስለሆነ ነገር እስቲ የሆነች ምክር ምከረኝ ብዬ አልኳቸዋል። የዚያን ጊዜ አምላኬ አላህ ነው በልና ከዚያ በኋላ ጽና በዚያ ነገር ላይ ብለው አሉት። ያ አያይዞ ምን አላቸው? ያ ረሱላላህ ማ አኽወፉ ማ ተኻፉ ዐለይ፣ እኔ ላይ በጣም የምትፈራው ነገር ምንድነው? እስቲ እንድጠነቀቀው የምትፈልገው ብዬ አልኳቸው አለ። ቃል فأخذ بلسان نفسه قال هذا፣ ምላሳቸውን የራሳቸውን ምላስ ያዙና በጣም የምፈራልህ ነገር ቢኖር ይህ ነው አሉኝ አለ። ይሄንን ያልቆጠብከው እንደሆነ እንደፈለክ የወረወርከው እንደሆነ አንተን ጀሃነም የሚዶልህ እሱ ነውና እሱን ተጠንቀቅ ብለው አሉኝ አለ። ከዚያም ሰይዱና ዒሳ ዓለይሂ ሰላም ኢብኑ መርየም የቁል አርበዑን ላ ተሲሩ ኢላ ፊ ሙእሚን። ነቢዩላህ ዒሳ ዓለይሂ ሰላም ምን ይላሉ? አራት ነገሮች ሙእሚን ላይ ብቻ ቢሆን እንጂ ሌላ ቦታ አይገኙም አሉ። ልብ በሉ፣ እነዚህ አራት ነገሮች እኔና እናንተ ጋር ካሉ ሰይዱና ዒሳ ዓለይሂ ሰላም ያሉት ነገር እውን ተገኝቶብናል፣ ሙእሚኖች ነን ማለት ነው። እነዚህ አራት ነገሮች እኔና እናንተ ላይ ካሌሉ ሙእሚኖች አይደለንም፣ ራሳችንን ልንጠይቅ ይገባል። አሰምቱ ወሁወ አወሉል ዒባዳ። አንደኛ አሰምት፣ በጣም ዝምተኝነት፣ ስለማያገባህ ነገር ያለ ማውራት፣ ይሄ የዒባዳ ክፍል ነው። በል የመጀመሪያው የዒባዳ ዘርፍ ነው። ሙእሚኖች የሚናገሩት ነገር ቁጥብ ነው። ያገኙትን ሁሉ አይናገሩም። በጣም ማውራት የሚያበዙት አላህን በመዘከር ረገድ ነው እንጂ እርስ በርስ በማውራት በሚያገባቸው በማያገባቸው ስምጥ አይሉምና ሙእሚን የሆነ ሰው ንግግር አያበዛም አሉ ነቢዩላህ ዒሳ። አተዋዱዕ፣ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት፣ ወዚክሩላሂ ዐዘ ወጀል አምላክን ማውሳት ማብዛት፣ ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊከ አሰምቱ አወሉ ልዒባዳ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ።
اللهم صل على سيدنا محمد.
አተዋዱዕ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት፣ ወዚክሩላሂ ዐዘ ወጀል አምላክን ማውሳት ማብዛት፣ ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊከ አሰምቱ አወሉ ልዒባዳ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይላሉ? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ ወላ የስተቂሙ ቀልቡሁ ሐታ የስተቂመ ሊሳኑሁ ወላ የድኹሉ ልጀነተ ረጁሉን ላ የእመኑ ጃሩሁ በዋቂዐ። ምን ይላሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ፣ የአንድ ሰው ኢማኑ ጽኑ አይሆንም፣ ቀጥ ያለ አይሆንም፣ ልቦናው ቀጥ ያለና ጽኑ እስኪሆን ድረስ አሉ። ልቦናው ደግሞ ጽኑና ቀጥ ያለ አይሆንም፣ ምላሱ ጽኑና ቀጥ ያለ እስኪሆን ድረስ። ቢማዕና ምላሱ የተወላገደ ከሆነ፣ ምላሱ ያገኘውን ሁሉ የሚያወራ ከሆነ ሰውየው ኢማኑ የጸና ሆኖ የጎለበተ ሆኖ አይቆይም አሉ። ስለዚህ ምላሳችን የኢማናችን መለኪያ ነው ማለት ነው። ምላሳችን የኢማናችን ማንነት መገለጫ ነው ማለት ነው። አያይዘው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ላ የድኹሉ ልጀነተ ረጁሉን ላ ያእመኑ ጃሩሁ በዋቂዐህ። ከተንኮሉ ጎረቤቱ ከዚህ ሰውዬ ተንኮል ያልተጠበቀበት ሰው ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቢማዕና የዚያ ሰውዬ ምላሱ ምናልባት በምላሱ ጎረቤቱን አዛ ሊያደርግ ይችላል። በእጁ ጎረቤቱን አዛ ሊያደርግ ይችላል። በእይታው ጎረቤቱን አዛ ሊያደርግ ይችላልና ጎረቤቱን አዛ የሚያደርግ ሰው ጀነት አይገባም አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። በሌላ ሐዲስ ላይ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህ ያመነ የቅያማ ቀን አላህ ፊት ቆሜ ተሳሰባለሁኝ ብሎ ያለ ሰው ኸይር ይናገር ወይንም የሚናገረው ካሌለው ዝም ይበል አሉ። አዩሃ አልአሒባ፣ ምላሳችን አላህን የምናወድሰው በሱ። ስለዚህ በምላሳችን አላህን ማወደስ ሲገባን የሰውን ስጋ የምንበላበት ከሆነ፣ ሰውን የምንዘልፍበት ከሆነ ጀነት ከመግባት ይልቅ ጀሃነም የሚያስገባን አደገኛ ነገር ይሆንብናልና ራሳችንን ልንቆጥብና ልንጠነቀቅ ይገባል ማለት ነው።